ንጉሴ መጣልሽ። ጡትሽ ደግሞ ምንድን ነው? ቆይ የፈረንጅ ከብት ጡት አንቺ ጋር እንደ ያለው ይኸው መጣልሽ። ኦይ በላት በጥፊ።
ምንድን ነው?
ባለጌ ደግሞ እርድ ነው ተቀማችሁ። ቆይ እርድ ተቀምታችሁ ነው የምትወጡት?
ምንድን ነው? ምንድን ነው? ምንድን ነው?
በላት በጥፊ። እንዴት ነው ሴት ልጅ ወንድ እንደዚህ አይን ያፈጣሉ?
ሻንጤ ለምን ከፈትሽ?
አዎ ጠይቃት፣ ጠይቃት በጥፊ።
ሻንጤ ለምን ከፈትሽ?
የሩታ ፎቶ አንተ ጋር ምን ያደርጋል?
ምን አገባሽ?
እንዴት
አዎ አይመለከትሽም።
ይሄ ዛሬ ፎቶ ነው።
ጀግና።
ይሄ ዛሬ ፎቶ ነው።
ጀግና ነህ፣
የዛሬ ፎቶ አይደለም አይደል? አይመለከትሽም።
ቆይ ልጅነቷ ፎቶ ምን ያደርጋል?
ጀግና ነህ።
ምን አስጨነቀሽ አንቺ?
አትነግራት።
መጀመሪያ ደረጃ ያደረግሽው ነገር በጣም ብልግና ነው። እንዴት ነው የኔ ሻንጣ የምትበረብሪው?
እንዴት ነው አንተ እኔን እንዴት ነው አንተ እኔን የዋሸኸው?
ለምንድን ነው የኔ ሻንጣ አንቺ በምን ድፍረት ነው የኔ ሻንጣ የበረበርሽው?
እኮ ጠይቃት።
ጭራሽ አንተ ነህ እንደዚህ
አዎ አታፍሪም እንዴ? ልክ እኮ ነኝ።
ምን ማለት ነው?
እንዴት ነው ያለ ፍቃድ ሻንጣ የምትከፍቺው?
ቁጭ በል እንዳስማት።
ጭራሽ እንደዛ የምትለው
በጥፊ በላት።
እኔ በሌለሁበት አንቺ ገብተሽ ሻንጣ የመበርበር መብት የለሽም።
ትክክል።
ኧረ ቤት እንግባ በእናታችሁ፣ በእናታችሁ።
ቆይ ጸጋ እርድ ተቀብተሽ ነው እንዴ?
ይህን ፎቶ አውጥተሽ እዚህ ጋር አምቦካ መፍጠር ምን ይሉታል? በዛ ላይ ፎቶ ማን ሰጠሽ? ይሄን ያህል
Yes.
ማን ፎቶ የሰጠሽ? እኮ አልገባኝም።
ትክክል።
አንቺ መጠየቅ የምችይው አሁን ላይ ስላለው situation ነው። ትናንት ስለነበረ ነገር አይመለከትሽም።
ለምን አይመለከተኝም?
አይመለከትሽም። ከሩታ ጋር በነበርኩ ሰዓት አንቺ ከእኔ ጋር አልነበርሽም። አያገባሽም።
እንደዚህ ነው ታዲያ መመለስ ያለብህ?
እንዴት ልመልስልሽ?
እንደዚህ ነው መመለስ ያለብህ አንተ?
አሪፍ አድርጌ መለስኩልሽ።
ኧረ በእናታችሁ ቤት እንግባና እናውራ ቁጭ ብለን በስነ ስርዓት።
በለው ወንድ ጌታ ጀግና ጀግና ነህ።
አይ በጣም ነው የሚደብረው። እንደዚህ ማለት ይሄ እንደ ትልቅ እንደ ቁም ነገር ምናምን እንዳታስብ።
አልትይም።
እሺ እሱን እናያለን።
ወይኔ ኢትዮጵያ ውስጥ
ሻንጤ እንዳበረብሪ
እናያለን እናያለን እኮ እናያለን።
ጉዳላቸው።
ደግመሽ አድርጊው እንደሚፈጠር።
በለው በለው በለው። ኢትዮጵያ ውስጥ ለካ ወንዶቹን ሴት ነው አስታደሩ ማለት ነው። እኛ እዚህ ጋር መዳም ቤት ሸቃሊት ቁጭ ብለን ብር እንልካለን። ወይኔ ፎቶ እያያት ነው። ምን ነው አይበቃም አለ። ፎቶ እያያት ነው። ይህን ፎቶ እያነሳ ነው በስልክ። አሁን ጉድ ይመጣል።
ምን እያደረግሽ ነው? ያምሻል እንዴ? ምንድን ነው ልብሴን እዚህ አምጥተሽ እንደዚህ ያደረግሽው? ችግርሽ ምንድን ነው?
ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ።
ችግርሽ ምንድን ነው?
ችግር ምንድን ነው? አንተ እንደዚህ የምታወራው
እንዴት ነው ልብሴን እንደዚህ የምታደርጊው?
እንዴት ነው አንተ እኔ እንደዚህ የምታደርገኝ?
ያደረግሽው ነገር ልክ ስላልሆነ ነው።
ቆይ ግን እኔ ምንህ ነኝ?
ማርታ ኧረ በእናትሽ የሆነ ነገር
ያደረግሽው ነገር ልክ ስላልሆነ ነው። የሰማሽ ነው? ያደረግሽው ነገር ልክ አይደለም። እኔ መጠየቅ ከፈለግሽ ራሴን ጠይቂ። እንዴት ነው ሻንጣዬን በርብረሽ ፎቶ አውጥተሽ ምናምን ነገር ይሁን ምን ላስረዳሽ?
አስረዳኝ፣ አስረዳኝ። አንተና እኔ ምን እንደሆንን፣ ምን እንደነበርን፣ እንዴት እንደዚህ አይነት ነገሮች እንደተፈጠሩ አስረዳኝ።
ስለ ትናንት ለአንቺ አዳምጪኝ።
የምን መቼ ነው ያንተ ትናንት? እሺ መቼ ነው ያንተ ትናንት?
ለአንቺ ማስረዳት የሚገባኝ ከአሁን ላይ ያለሁበት situation ነው። ትናንት ስለነበረ ጉዳይ ጉዳይሽ አይደለም።
ለምን ነው ጉዳይ ያልሆነ እንዴ? እንደዚህ ብሎ ነገር አለ እንዴ?
ነበርሽ? በሰዓቱ ነበርሽ አልነበርሽም? በእኔ ህይወት ሩታ ባለች በሰዓቱ አንቺ ነበርሽ አልነበርሽም? አይመለከትሽማ።
እንጂ
አሁን ላይ ነው ነገሮችን ማብሰል ወይም ደግሞ እንደዚህ ሆነ እንደዚህ ሆነ ማለት የጀመርሽው። ቀርተሽ እንዳይሆን ትናንት በነበረ ነገር አይመለከትሽም፣ አያገባሽም። ማንም ሰው ትናንት በነበረ ጉዳይ አያገባውም።
ወይ ቅሌት!
እሺ በነገራችሁ ሁላችሁ ነው የምነግራችሁ።
ወይ ቅሌት!
እኔ ምንም
በቃ ስለነበረ ነገር እኔና እሷ እናወራለን። ሌላ ህይወት ጀምራለች፣ እኔም ሌላ ህይወት ላይ ነው ያለሁት አይደለ?
ከማን ጋር ነህ?
እያነሳሽ እያነሳሽ ፎቶ
ከማን ጋር ነህ? ቆይ እኔ የለሁም እንዴ? ቆይ በአንተ እኔ ህይወት እኔ የለሁም ማለት ነው?
አለሽ።
እና ለምንድን ነው
ስለ ትናንት ህይወቴ አያገባሽም። እኔ አንቺ ስለ ትናንት አውርቼ አውቃለሁ?
እንዴ?
ጠይቄሽ አውቃለሁ?
ኧረ ቁጭ በሉ።
ጠይቄሽ አውቃለሁ ወይ? አያገባኝም።
እኔ
አያገባኝም። ጠይቄሽ አላውቅም። አያገባኝም።
በላት በጥፊ።
እኔ የሚመለከተኝ ዛሬ ምን ልንገርሽ?
እኔ ደግሞ ማወቅ እፈልጋለሁ የነበራችሁ ነገር መቼ ነው የምትተዋወቁት? ለምንድን ነው አንተ አሁን ላይ የእሷን protect ማድረግ ፈልገሃል ምናምን? I think ቀንተሃል ከአብርሃም ጋር ስለሆነች ምናምን አይደለም?
አልቀናም።
ቀንተሃል።
በሚያስቀና ሰው አለች። አልቀናም። እንደውም ያላት ላይ ፈይች
ጀግና ነህ።
እንዴት ነው ግን ንግግር? እንዴት ነው የሚያደርገው?
ያላችሁ ላይ ፈይች አብርሽ ሲጀምር ይመችኝ
የምታወራው በቃ ዳኒ ዳኒ ታውቃለህ
እኮ ምን አብርሽ አይመቸኝም። መብቴ እኮ ነው አይደል እንዴ?
የሳቃት ጥሩ ልጅ ነች፣ መልካም ልጅ ነች።
በቃ።
ጥሩ ታስባለች፣ ጥሩ ታስብልኛለች። ጥሩ ጊዜ ነበር። አለቀ።
ሰውን እኔ አሻንጉሊት ነኝ።
ያ የትላንቱ ነው። ስለ ትላንት ጽጌ፣ ስለ ዛሬ አይደለም እያወራን ያለነው።
ዝም ብዬ ነው ያለሁት።
ስለ ዛሬ አይደለም አይደል እያወራሽ ያለሁት?
ስለ እሷ ስሜት በጣም እየተጠነቀክ ነው። ስለ እኔ ስሜት ግን ግድ አይሰጥም።
ለምንድን ነው?
ምንም ችግር የለብህም።
ለምን ግድ የማይሰጠኝ?
እስቲ
አንቺ እኮ ነሽ ልክ ያልሆነው ጽጌ።
እስቲ የቱ ጋር የተጠነቀቅ?
እኔ መቼ የአንቺ ክፍል በርበሬ ወይ የአንቺ ንብረት
ይቅርታ No, no, ይቅርታ።
ነገር ግን ለምን አብረሽኝ አትሆኝም? ይሄን የማታምኚኝ ከሆነ
አሁን ነው እኮ አንተ የምጠራጠር የጀመርኩት።
ለምን የምጠረጥሪኝ? ምን የሚያስጠረጥር ነገር አልኩ?
ምንድን ነው የማያስጠረጥር ነገር ያደርገዋል?
ያለውን ነገር ለምን በግልጽ አትነግራት?
አልገባኝም።
ስለምን?
ስላለው ነገር ሁሉ።
ስለምን?
አንተ ምን እያደረግክ እንደሆነ። አዎ፣ ስለ ሩታ ንገራት። በቃ ማወቅ የምትፈልገው ቀላል ነገር ከሆነ ንገራት።
ስለ ሩታ ንገረኝ። አዎ።
ስለ ሩታ መናገር የምችለውን ያክል ብቻ ነው የተናገርኩት። ከዚህ በላይ መናገር አልፈልግም።
እኔ ማወቅ የምፈልገውን ያህል ንገረኝ።
አንቺ ማወቅ የምትፈልጊውን ያክል የመናገር አቅሙ የለኝም።
ለምን?
በቃ።
ሩታ ስላልፈቀደች።
ስለምትወዳት።
እሷ እስከፈቀደች ድረስ ነው። እሷ
እሷ እስከፈቀደች ድረስ የምትነግረኝ ከእሷ ከእኔ ይልቅ እሷን ነው የምትሰማት ነው።
አዎ።
ነው። እግዚአብሔር ችግር የለም።
እንደዛ እሷ ነገሮች እስኪታወቅ እስከፈለገችው ሰዓት ነው ማሳወቅ የምችለው።
ችግር የለም። እሺ ችግር የለም።
ምክንያቱም life ዋን መረበሽ አልፈልግም። አሁን
እኔስ ህይወት ሲበጠበጥስ እኔ ራሴ Depression ውስጥ ስገባ ሲደብረኝስ ሲያመኝስ እኔስ ዳኒ ንገረኝ።
የአንቺ ህይወት ለምን ተበጠበጠ? አጠገብሽ Depression ውስጥ የምትገቢው የምታስቢው ነው የእሱ የራስሽ ጉዳይ ነው። ምክንያቱም ራስሽ ያመጣሽው ነገር ነው።
ጀግና ነህ። ሳማት እስቲ።
ከእሱ ነፃ ብናደርጋት የሚሻል ይመስለኛል።
ምን አገባህ?
ስንት ፎቶ ነው አለው?
ለምን ነው የሚያገባው? ና ቁጭ ብለህ አዋራት።
አንቺ ምን አገባሽ ደግሞ?
እኮ ስለ
አንቺ ምን ቤት ነሽ? አንቺ ደግሞ ምን ቤት ነሽ? አንቺ ምን ቤት ነሽ? አያገባሽም እኮ።
እኔ ስለ ሩታ life ከዚህ በኋላ አይመለከትም። ዳኒ።
በምን አወቅሽ?
የአንተ life ጽጌረዳ ነች። እኔ የማውቀው ጽጌረዳ
በምን አወቅሽ?
እኮ እኔ ምን አልኩኝ እኮ ሩታንሽ ላይ ሩታንሽ ላይ አላልኩም።
ስለ ሩታ አይመለከትም። እኮ አይመለከትም።
ግን አብርሽ ጥሩ ሰው አይመስለኝም። በቃ እኔ ስገምት አብርሽ ጥሩ ሰው አይመስለኝም። ለእሷ የሚገባ ሰው ነው ብዬ ማ?
እሷ የሚገባትን ታውቃለች። ሩታ የሚገባትን ስላወቀች ነው ከአብርሽ ጋር የሆነችው አይደል? አንተ ደግሞ የሚመለከት ነገር የለም።
አንቺ የማታውቂው ነገር እሱ ነው።
በለው አንቺ ማታውቂው
አንተ ወይ ስለ ጽጌረዳ ነው የምትጨነቀው ወይ ስለ ጽጌረዳ? ስለ ጽጌረዳ።
ከጽጌ ጋር ሆነን ሩታን የሆነ ነገር እናድርጋት እንደግፋት ነው እንጂ ያልኩት እኮ ሌላ ክፉ ነገር እኮ አላወራሁም። ጽጌ ላይ ያደረኩባት ማገጥኩባት እኮ አላልኩም።
ዳኒ፣ በመጀመሪያ ልክ አይደለም።
እንዴት ምን ባልክ?
እያደረክ ያለው ነገር ልክ አይደለም።
ምኑ ጋር?
ሲቀጥል ደግሞ ቁጭ ብላችሁ መነጋገር አለ።
ገና ነገር ደግሞ ስልኬን ትጠልፋለች። ከዛ ደግሞ ምን አስፈለገ የሁሉ ነገር?
አንተ ማን ስለሆንክ ነው የሁሉ ነገር የሚደረግ?
እኮ ለምን አደረግሽ ታዲያ? ማንም ካልሆንኩኝ አንቺ ካልተመለከተሽ ለምን ሻንጣዬን ከፍተሽ?
ይኸውልህ ብዙ ማሰብ ብዙ መጨነቅ አልፈልግም። አሁን
እሺ ፍላጎትሽ ነው።
ከአንተ ጋር እኮ ስማኝ፣ እኔ አሁን ማውራት ፈለግኩኝ አይደለ? አዳምጠኝ፣
እሺ።
አዳምጠኝ። ምንም ነገር እንዳታወራ እሺ? በመሀል ምንም እንዳታቋርጠኝ። ይኸውልህ ዳኒ፣ የሆነ ነገር ነበረን፣ break አድርገን ነበረ፣ ተመልሰን መጥተናል። ተመልሰን ድጋሚ ስንገናኝ ግን እያደረክ ያላቸው ነገሮች
ቆይ አንቺ ባለፈው አግብተሽ አርግዘሽ አልነበረም? እንደ ግራ እኮ ነው ገባኝ።
አይጠበቅም ከአንተ ማለት ነው። በጣም ማቅ ይመስለኝ ነበረ። በእናትህ በቃ ማውራት የምፈልገው ነገር ላውራ፣ ማውራት የምፈልገው ነገር ላውራ
አንበቶ ቀለበት አላሰራትም?
አደረግከ እያልሽ አውሪኝ።
እኮ ይሄ ያደረገኝ እኩል ነገር ነው።
ጀግና ነህ ዳንሽ።
አንደኛ ነገር ስለ እኔ እያሰብክ አይደለም ዳኒ፣ ስለ ሩታ ነው እያሰብክ ያለው።
Yes.
ከዚህ በፊት ex ይኖረናል። እኔም life ነበረኝ ከዚህ በፊት፣ ገብቶሃል አይደለም? ግን የነበረኝን ነገር የነበረኝን ፍቅረኛ ታውቀዋለህ አይደለም? ስለዛ ነገር ነግሬ አምነህበት ነው የገባው። ስለዚህ አሁን ላይ ex መታ በዚህ ልክ ህይወታችንን እየበጠበጠችው ከሆነ
አልበጠበጠችም።
ስማኝ ነኝ እኮ እኔ ነኝ የበጠበጥኩት።
እሷ መታ አልበጠበጠችም።
ስማኝ ነኝ ነው።
ያልተፈጠረ ነገር እያነሳሽ ያወራሻለሽ።
እቺ ማናት? ይቅርታ፣ እቺ ማናት?
ማናት? ጊዜ የምትወረውሪው
ማናት?
ፎቶ አዎ፣ ፎቶ አትወር ኪስ ውስጥ ክተተው። አዎ።
አየሽ አይደለ? አየሽ አይደለ? በቃ እንድታውቁት ነው። ስማኝ አንድ ነገር እሺ፣ የመጨረሻ ነገር እንዳታቋርጠኝ please። ከዚህም በኋላ ከአንተ ጋር አብሬ ማሳለፍ ምንም ነገር አልፈልግም። Because ንቀትህ በጣም በጣም በዛ በዛ ማለት ነው። ስለዚህ ወይ እኔ እወጣልሃለሁ ወይ አንተ ትወጣልኛለህ።
ጽጌረዳ።
እኔ ምን በእናትሽ እኔ እንዴ!
በሩ ከፈተ።
ኧረ በእናታችሁ እናንተ
አልወጣም።
እናንተ
በለው።